ይኸው መጥቻለሁ። ኢትዮጵያ ነው ያለሁት። ከአዩ ጋርም ተገናኝተናል። ያለነው አዲስ አበባ ነው። ሰላም በሏቸው እስኪ።
ሰላም እንዴት ናችሁ? ሰላም እንዴት ናችሁ? ያው ዛሬ በጣም ደስ ብሎኛል። ባሌን አግኝቼዋለሁ።
ሰላም በሉና መጥቻለሁ። የሱመያን ቪዲዮ አይቼ ነው የመጣሁት። ሱመያ ኢትዮጵያ ገብቻለሁ ምናምን ብላ የለቀችውን ቪዲዮ አይቼ የመጣሁት። አልሐምዱሊላህ ዋናው እንኳን በሰላም ገባሽ ነው ለሱመያም። ዋናው ልጆች ይዘሽ በሰላም መግባትሽ ነው። እንግዲህ እንደምታዩት ኢትዮጵያ ነው ያለሁት፣ አዲስ አበባ ኤርፖርት ነው ያለሁት። እንደምታዩት መጥቻለሁ ማለት ነው። እንግዲህ የሱመያ የለቀቀችውን ቪዲዮ ትላንትና ቪዲዮ ስትለቅ አይቼ ነው ኢትዮጵያ ገብቻለሁ አለች። እኔም ሮጬ ወዲያው መጣሁኝ ማለት ነው። ይኸው አዲስ አበባ ነው ያለሁት፣ መጥቻለሁ። እንግዲህ ሱመያ መጥቻለሁ፣ ተይ ልለምንሽ፣ በአላህ ልያዝሽ፣ ቢያንስ በአካል ተገናኝተን እናውራ። ከአዲስ አበባ ሳትርቂ ምናልባት ወደ ቤተሰብ ጋርም ወደዛ ወደ ጎንደርም ከሄድሽ ላይመልሱሽም ይችላሉ። እና በቃ ወሬ አላበዛባችሁ፣ መምጣቴ መድረሴን ያው ዛሬ ነው የመጣሁት፣ አሁን ነው የወረድኩት።
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ክርስቲያን ወገኖችም ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁን በዝዝት ያርግልኝ። ዛሬ እንግዲህ የሱመያና የሰይድን ነገር ይዘን ብቅ ከች ብለናል። ቪዲዮ like፣ share ማድረጋችሁ እንዳትዘነጉ። አዲስ ነገር ስንለቅ እንዲደርሳችሁ ከፈለጋችሁ ደግሞ የደወል ምልክቷን አንድ እዚህ ብቻ ጠቅ አድርጋችሁ አብሯት ምንጊዜም ስንለቅ ከች ይልላችኋል። ቤተሰብ በተረፈ ሁሉ ሰላም ሰላም ነው። እንግዲህ ሰያ አሁን ይዞት የመጣው ነገር በጣም ሱመያን ተከትሎ ከየመን እቃውን ሽጦ ሻሽጦ ወደ ኢትዮጵያ ዱብ ብሏል። በነገራችን ላይ አንዳንድ ጊዜ ትክክለኛ ፍቅር መጀመሪያ ይዘላበድ ይዘላበድና ትክክለኛ ስወስንበት መድረሻ አሳጥቷል። እና እሷን እንግዲህ በመከተል እንግዲህ እስቲ ጎንደር ይገባ እንዲሆነ እናያለን። አሁን የቀረነ ጎንደር ገብቶ ሱመያን እንግዲህ ከዛ የሚያገኝ ከሆነ ነው አሁን የምናየው ማለት ነው። እንግዲህ ወደ ጎንደር እንዳትሄጂ እና እንግዲህ ጎንደር እንዳትገቢ ምናምን እያለ ነበረ። ጎንደር ጎንደር የጀግኖቹ ሀገር የሚለው ሀገር ባይ ቤተሰብም እሺ አይሉም አንገናኝም እያለ እያስፈራራ ነበረ። ያው እያስፈራራ ሳይሆን እንዲያገቢ እያለ ነበር። ጎንደር እንግዲህ ለመር በጣም ራሱ አልተማመነበትም እና ብቻ እንግዲህ እስኪ ጎንደር ሂዶ ሱመያን ያገኛታል ወይንስ ዝም ብሎ ቁጭ ይላል የሚለውን አብረው ወደፊት የሚመጣውን ነገር እናያል። እንግዲህ የልጆቹ እናት ናት። በተለይ ይቅር ብላው ቢገናኙ በጣም ደስ የሚል ነገር ነው። እውነት comment ላይ ያስቀምጡ። ያኔ ሰው ሆኖ መቼም ይበዳደላል፣ የማይበዳደል የለም። ይቅርታ ይቅር ብላው ለልጆች እንኳ ሲሉ ቢገናኙ በጣም ደስ የሚል ነገር ነው። አንዳንድ ሰው አይዞሽ፣ በርቺ፣ ጎበዝ፣ በቃ አማራ መሆንሽን አኩርተሻል ምናምን comment ይላሉ። በትዳር ውስጥ ግን እንዲህ አይነት ነገር እንኳን ይደብራል በጣም። ያኔ እንዲሁም ይቅር ተባባሉ እና ተገናኙ የሚባል ነገር ያኔ እሷ ልቧ ስለተሰበረ በዛ ልክ እናንተ ስትጨመሩበት comment ስታነብ እሷ በቃ እንደገደፋችኋት እያየ ወደ ሌላ ነገር ከመግባት እናንተ ተይ ይቅርታ አርጊለት፣ የልጆችሽ አባት ነው፣ አጥፍቷል፣ በቃ እሱም የሚስተካከለውን ነገር እንዲስተካከል ማድረግ። በእርግጥ ሴት ልጅ እንግዲህ የልጆቹ እናት ሆና ይፋውን በሚዲያ እያየይ እንግዲህ በዩቱብ እየተለቀቀ ምናምን ነበረና የሰርጉ ፕሮግራም ምናምን ሁሉ ነገር ምን ይሰማታል ማለት አንዲት ሴት ልጅ እንግዲህ እናንተ የምትፈርዱት ነው። እኛ ወንዶች እንግዲህ ብዙም ባናቅ ጠለቅ ብለን እናንተ እንግዲህ በቀላሉ የምታውቁትና የምትፈርዱት ነው። በጣም ከባድ ስብራት ነው የሚከሰትባት፣ በተለይ በጣም በምወደው ባሏ በጣም ከባድ ነው። ግን እንዴት ነው ደግሞ ተከሰተ? አንደኛ የልጆቹ አባት ነው። እሱን እንኳ ባፈልገው ልጆቹን አሳይታው ሰላም ብላው አውግታው በሰላም መለያየት በጣም ምርጥ ነገር ነው። አንደኛ እሱም አልፎ አርፎ እንዲቀመጥ ማድረግ፣ ሁለተኛ ሶስተኛ ደግሞ ልጆቹን አግኝቶ በሰላም ቀልቡ እንኳ አረፍ ይልለታል። እውነት የምሬ ነው። እና በቃ እንዲህ እያለ ቀልቡ ሰውየውም አረፍ ይላል። በቃ እውነት የምሬ ነው። ሱመያ እንግዲህ ይቅር በይው። ወንድ ሆኖ የማያጠፋ የለም። ጥፋቱን አምኖ እንደዚህ አንቺን ተከትሎ የመን መጥቶ ከየመን ወደ ኢትዮጵያ እቃውን ሻሽጦ ሀገባ ይቅር ብለሽው ልጆቹን እንኳን ብታሳየው አንቺ ባኮኝ ያኔ ልብሽ ተሰብሮ ትክክለኛ ወደሱ መመለስ ባፈልጊም ልጆቹን አግኝተሽ አገናኝተሽው ሰላም ብሎ ልጆቹን ስሞ አንቺም ይቅር ብለሽው ባትኖሩ አብራችሁ እንኳን ሰላማችሁን አውርዳችሁ ለልጆቻችሁ ስትሉ ብትገናኙ በጣም ደስ የሚል ነገር ነው። የኛ ሰው እንግዲህ ያዘው ቆስቁሰው ቆስቁሰው ነው እንጂ መጥቶ ገብቶ የሚያስታርቃችሁ የለም። ራሳችሁ በራሳችሁ ካልታረቃችሁ በቀር ሰው በለው ግዴለው ፍለጠው ያኔ አይዞሽ በርቺ ጠንክሪ የታባቱ ነው። በተለይ በአሁኑ ጊዜ የአሁኑ ጊዜ ትዳር በአረብ ሀገር ሴት በጣም ከባድ ነው። ያኔ ደግሞ አረብ ሀገር ሴት ብልሃል ብላችሁ እንዲያትወርዱብኝ። እኔ በአሁኑ ሰዓት ሰው ወንድ የሚታመን ወንድ ስለሌለ ሴቱ በዛው ልክ ነው ልባቸው የሞላው። በቃ የሚታመን ወንድ የለም ብለው ስለደመደሙ በቃ ይህ ምን የማይታመን ወንድ ነውና ቀጥይበት፣ አይዞሽ በርቺ፣ ይቅርታ እንዲያትይው ምናምን ነው የሚለው አብዛኛው comment ላይ አይዞሽ አማራ መሆኗን አስመስክራለኝ ምናምን እና ለልጆቻቸው ሲሉ ይታረቁ። እውነት የምሬ ነው። የሰው ልጅ ሰው እንደመሆኑ አያጠፋም ማለት አይቻልም። ምንም የሰው ልጅ ነው ያጠፋል። አንደኛ ጎደሎ ሊኖርበት ይችላል። አጠፋ አይደለ አንቺ ልብሽ ተሰብሯል። በጣም የምትወጂው ባልሽ ነው። ግን ይቅር ብለሽ ልጆችሽን አሳየው። የምትወጂው ሆነ ልጆችሽን አሳይተሽ ሰላም ተባብላችሁ ቢያኔ እሱ ጋራ ለመኖር እንኳን ባትሺ ልጆችን አሳይተሽ ሰላም ብሎ ከዛ በኋላ ያለውን ነገር ግልብጥ ትሉበታላችሁ ማለት ነው። ግን ዛሬ ኢትዮጵያ ናት ሲባል ነገ የመን ናት ተባላይ ደግሞ ሰያ የመን ይገባል ማለት ነው። እና ለማንኛውም ከባድ ነው። በተለይ በባልና ሚስት እንዲህ አይነት ችግር ሲመጣ ከባድ ነው። ለሱመያ አይዞሽ በርቺ የምትሉ ሰዎች ደግሞ ቢያንስ ተጠንቅቃችሁ ኧረ ልጆችን አሳየው። በቃ ገባችሁ። አንዳንዴ አስተያየት ሰውን በዛው ልክ የገነባ ይመስለና ያንን ነገር እንቀጥልበታል ደህና ነገር ይመስለና comment ላይ እንግዲህ መሰበርሽን በጣም መጎዳትሽን ራስሽ ታውቂያለሽ። ግን ደግሞ የልጆች አባት ስተሆነ ድረስ ቢጎዳሽም አንቺ እሱ ጋር ግዴታ ኑር የሚልሽ የለም። ነገር ግን ልጆቹን አሳይው፣ አውርተሽው ከዛ በኋላ خلاص አልሆነ አልሆነም። በመሸሽ እኮ የትም አይደረስም። እስከ መቼ ሸሽተሽ ትኖሪያለሽ? ህይወትሽን አስተካክለሽ የምንኖርበትን ነገር መፈለግ ነው እንጂ በሽሽት የሚገኝ ነገር የለምና የመቻችሁ ሰይድ ወሎ ሚዲያ ተከታታዮች ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ። መልካም መልካሙን እመኝላችኋለሁ። Bye bye።